አብርሽ፣ ለምንድን ነው የኔን text ማትመልስልኝ? ለምንድን ነው ማትመልስልኝ? ንገረኝ። ይህም መልእክት ዛሬ መናገር አለብኝ። እባክህ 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 ስለ አባትህና ስለ እናትህ ልጠይቅ። ለምንድን ነው ማትመልስልኝ? አባትህ በጣም ነው የተጨነቀው። አዲስ አበባ ይዛችሁ ካልሄድኩ እያለ ነው። ለእኔም እየደወለ እያስቸገረኝ ነው። ለምንድን ነው መጀመሪያ በሰላም አወራኝ፣ ከዛ በኋላ text ማትመልስልኝ? ለምንድን ነው ማትመልስልኝ? ይህን ነገር mother ከሰማች መጥፎ ሊሆን ይችላል። ማሚን ታውቃታለህ። ይህ እንደዚህ አይነት ነገር አትወድም። ያለውን ነገር መፍታት አለብን ያልኩ፣ ሌላ ምንም ነገር አላልኩም። እኔ እኮ ከፍቅር ጋር መስራትን ወድጄዋለሁ፣ ግን እኔ የምር ትናንት ራሱ ቪዲዮዎችን እያየሁ ነበር። ኤፊ ሂዶ father ጋር ያልሆነ ነገር ይዘህ ሂድ እያለ ነው አዲስ አበባ። እና አንተ ደግሞ ይህን ነገር ከመደረጉ ከመፈጠሩ በፊት፣ mother ም ሌላ ውስጥ ይህን ነገር ከሰማች ሌላ ውስጥ ከመግባቷ በፊት ይህንን መልእክት መስማት እባክህ እባክህ፣ ይህ ነገር የመጨረሻ ሊሆን ይችላል። ሰላም ሰላም፣ ውድ ቤተሰቦቼ እንዴት ናችሁ? ሰላም ብያለሁ። በያላችሁበት ጤና ፍቅር። እንግዲህ ከአብርሽ ርቄ ብዙ ጊዜ አሳልፍ ያለው ግን በጣም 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 በሚያስገርም ሁኔታ father ደውሎልኝ ነበረ። እኔ የ father መልእክት ባሰማችሁ ደስ ይለኝ ነበረ። አብርሽ ደግሞ ከመቼ ጀምሮ መሰላችሁ? ከ3 ቀን በፊት ጀምሮ ስልክ እያነሳልኝ አይደለም። ከዛ በፊት እንደዋወል ነበር። Like የሚፈጠረው ነገር ችግር የለውም ቀስ በቀስ አስተካክላለሁ ብሎ ነበር። ከዛ በኋላ ግን ስልክ ስደውልለት አያነሳም። እኔ ምን እንደሆነ አላውቅም። Text I think ከደወልኩለት ካላነሳ በኋላ like text አድርጌለት ነበር ቲክቶክ ላይ። ቲክቶክ ላይ መጀመሪያ አውርተን ነበር። ከዛ ግን ይሄ ላሳያችሁ ቲክቶኩን።
ቲክቶክ ላይ ከ347 ሺህ በላይ ባለው followers ብዙ ወሬዎችን እናወራ ነበር። ትናንት ግን የላከልኝ መልእክት "ሰላም ሰላም ሆፕዬ፣ የኔ ምርጥ ወንድም፣ ደውለህ ነበር፣ በጣም sorry ስልክ ማንሳት ስለማልችል ነው። ቪዲዮህን አይቼው ነበር፣ እንኳንም ተውሃት። አብርሽ የምር በጣም ተጨንቄ ነበር። ለምን ስልክ አታነሳም? እኔ ምን እንደማደርግ ጨንቆኝ ነበር። አሁን መልእክት በመመለስ በጣም ደስተኛ ነኝ። አትጨነቅ ምርጥ ጓደኛዬ፣ አብረን ብንሆን አብረን ይህን ጊዜ እናሳልፈው ነበር። ደግሞ ደህና ነኝ ሆፕዬ፣ ለምን አልጨነቅ? ዳኒ ጎልማሳ፣ ሜሪ ዱባ ፊት እያሉ እኔ ለምን አልጨነቅ? ንገረኝ አብርሽ። አይ ሆፕ፣ ምንም አያመጡም እነሱ። ፈጣሪ መሆናቸውን እንደዚህ የምታስበው ደግሞ እኔ ምንም ቢሆን ከ5 ዓመት ፍቅሬ ጋር እያጣጣምኩ ነው። ለማንኛውም ራስን ጠብቅ። አሁን ከያዝከው ነገር መቅናታቸው አይቀርም። ሩታ የእነሱን ወሬ ሰምታ መጨረሻ ላይ ራሷን እስከምታደርሳለች ደረሰች። በጣም ነው ያናደደችኝ። ለእሷ አልደወልኩላትም። ሆፕዬ የኔ መልካም ወንድም አታስብ፣ በርትተህ ስራ። የግሬስ ቤተሰቦች subscribe ያደርገዋል። እሺ ወንድሜ እየሰራው ነው። ገና 10,000 አልገባውም እንዴ? እስካሁን 10,000 አልገባም። ሁሉ ነገር ቢስተካከል እኮ እስካሁን 20,000 ትገባ ነበር። በቃ ስራ ትገባለህ። እሺ ግን አብርሽ በጣም እየደበረኝ ነው። አባቢም በጣም ተናዷል። ማሚን ከሰማች ጥሩ አይመጣም። እባክህ የተቻለን አድርግ። በጣም ብዙ ሰው እየደወለ እያስጨነቀኝ ነው። አባቢም ደውሎ ኧረ ልጄን መላ በሉት እያለ ነው፣ እየተጨነቀ ነው። እባክህ እባክህ ወደ ፊቱ ተመለስ። አብርሽ አይተህ ዝም አትበለኝ።
አብርሽ ይህም መልእክት እባክህ እባክህ ለብዙ ሰዎች ሊጠቅም ይችላል። እባክህ መልስ፣ ለማስተካከል ሞክር። ያለው ነገር የተፈጠረው ነገር ሁሉ ያልፋል። ነገ ከነገ በስቲያ ሌላ ህይወት ሊመጣ ይችላል። እባክህ mother ና father እኔ ምን እንደምል አላቅም። እኔ የምር father ደውሎ ያለኝም ብሰማ ይህን ቪዲዮ እንደምታየው ስለማቅ ነው ይህን ቪዲዮም እየሰራሁት ያለሁት። ከዚህ በፊት አበርታተኛል አውቃለሁ፣ ቪዲዮዎችን ታያለህ አውቃለሁ። ዛሬ ግን ይህን ቪዲዮ አሁንም እንደምታየው አውቃለሁ እና እባክህ እባክህ እኔ ከዚህ ሌላ ህይወት እያለኝ አንተ ደግሞ ከሱ እባክህ በ father በጣም ነው ተስፋ ቆርጧል። የምር በጣም በጣም ተናዷል። በእናንተ የእናንተ እንደዛ መሆን በጣም እንትን ያለው እና ሩታኔ በፊት አናደደኝ ነበር፣ ግን እሱን ነገር መመለስ አለባችሁ። የድሮ ፍቅራችሁ ነው የሚሻለው። እኔ 100% የድሮ ፍቅራችሁ ይሻላል እግዚአብሔርን። ምክንያቱም mother እንትን ካለችበት፣ father እንትን ካለ፣ አዲስ አበባ ውሰዱ ብሎ ካስጨነቃቸው እና ኤፋ እኮ ሄዷል፣ አይተሃል፣ አይተሃል፣ ወንድም ሄዷል። ከ father ጋር ምን እንደተደረገ አይተሃል። እነ ዳኒ ምንም አይጠቅመህም። እነ ዳኒ ጋር ልህ አትጋባ። ዳኒ ምንም አይጠቅምህም። ሜሪ ምንም አትጠቅምህም። የራሷ የሆነ ዓላማ አላት። እናንተን ካፋጀች በኋላ አሁን እኔ ከነሱ በኋላ ከነሱ ጋር ምንም አላገናኝም፣ ምንም አያገባኝም፣ ስለ ሩታ ምንም አያገባኝም ብላለች። ለምንድን ነው? መጀመሪያ ያቀደችው ነገር አለ፣ እሱን አሳክታለች። አንተ ደግሞ ከፍቅር ጋር መጀመርን እየተቃረንኩ አይደለም፣ ግን ሩታ ጋር ባክን ያለህን ትዳርህ ነው መልስ ባክ። ለብዙ ጊዜ ስንጠብቀው ብቻ ብዙ ነገር ስንጠብቀው የነበረ ህይወት አለ። እሱን ነገር ብትመልስልን በጣም ደስ ይለኛል። እኔ እንደ ራሴ ማለት ነው። እኔ ከዚህ ጥሩ ህይወት አይደለም የኖርኩት ያለሁት። ጓደኛ ነኝ፣ ታምነኛለህ። ብዙ ነገር አውርተናል። ከስንት ጊዜ በኋላ ነው የተገናኘ ነው። ግን ይህንን መልእክት ደግሞ እባክህ መልስልኝ። ካየኸው ደግሞ ይህን ቪዲዮ ለማስተካከል ሞክር። ብዙ ሰዎች በአንተ እንትን እያሉ እያዘኑብህ ነው። ለ audience ህ ማስብ። Audience ምን ትላለህ?
አረ እኔ በዚህ ነገር እኔ 100% አልተማመንበትም። አባቢ ከሰማ ሳይሆን mother ከሰማች ይሄ ነገር ጥሩ ይመጣል ብዬ አላስብም። Mother በጣም ነው የምትከፋብህ ባንተ፣ ታዝንብሃለች። አንዳንዴ ደግሞ እንደዚህ አይነት ነገሮች ይከብዳሉ እና አብርሽ ከሰማይ ይህንን ቪዲዮ ውዶች፣ እናንተም ይህንን ቪዲዮ እንዲደርስ አድርጉ። ሁላችሁም ቲክቶክ ላይ እንደዚህ አይነት መልስ አሰጠኝም ብዬ text መልስ ትሰጠኛለህ ብዬ text አድርጌልህ አንተ ግን አይተህ ዝም ስትለኝ በጣም ነው የከፋኝ። ለመጨረሻ ጊዜ እንደዚህ አይነት መልእክቶችን አለመመለስ ማለት ነው። እና ውድ ቤተሰቦቼ አብርሽ ከሩታ ጋር፣ ሩታ ከአብርሽ ጋር ብቻ ሲሆኑ ነው የሚያምርባቸው። እኔ ፍቅር መምጣቱ የ5 ዓመት ፍቅሩ መምጣቱ እኔ ደስ ብሎኛል። ግን እሱ ደግሞ ሰላም ካልሰጠን፣ ለኛ ፍቅር ካልሰጠን ይሄ ነገር ለኛ ጥሩ አይደለም። ምክንያቱም ነገ ከነገ በስቲያ ስንጠብቀው የነበረ ህይወት ነበረ። ሰርጋችሁን እየጠበቅን እናንተ መለያየት በጣም ከባድ ነው እና አብርሽ እነ ሩታ ተጋቡልን ምናምን ብለን ቪዲዮ ለመስራት እያሰብን ሰርጋችሁን እየጠበቅን እናንተ ግን መሀል ላይ ገብታችሁ ስታቋርጡብን፣ እኔ አብርሽ የምሬ ነው የምነግርህ። ይኸው እኔ ከምንም በላይ እወድሃለሁ፣ አከብርሃለሁ፣ ሩታንም አከብራችኋለሁ። አናደኝ ነበር I think ሩታ ለምንድን ነው ያናደደችኝ? ስልክ ስደውልላት አታነሳም፣ text አደርግላት አታነሳም። እሱ የራሷ ጉዳይ። ብዙ ጊዜ አሳልፈናል ከእሷ ጋር እናውቃለን። ከዚህ በፊት ስትጣሉ አስታርቀናል። ግን አሁን ላይ ግን ይሄ ነገር ወሳኝ ነው፣ መታረቅ አለባችሁ። እናንተን እንደ አዲስ እናንተን ማየት እንፈልጋለን። እንደ አዲስ እናያለን። ችግር የለውም፣ አያሳስብም። እኔ እንደ ራሴ ሁሌም አያችኋለሁ። እንዲያውም ምን ተብዬ ነበር መሰለ፣ ሰርጋችሁ በቅርብ ስለሚሆን የግዴታ የግዴታ ለሰርግ የሚሆኑ ነገሮችን ማዘጋጀት አለብን፣ ማቀድ አለብን ተብዬ ነበር። እና እነዚህ ነገሮች ሲበላሹ ሳይ እኔ ደብሮኛል እንደ ራሴ፣ የምር 100% ነው የደበረኝ። እና አብርሽ ባክ ባክ please፣ እኔ ምንም ነገር ወሬም አላብዛ። አብርሽ ለሩታ ነው፣ ሩታ ለአብርሽ ነች። ፍቅርን ተዋት፣ ያለፈ ነገር ነው፣ ያለፈ ታሪክ ነው። ሩታ ቱርክ ልሄድ ነው ምናምን ምናምን እያለች የራሷን ተስፋ እየቆረጠች ነው። ራሷን እስከ ማሳት ደርሳለች። ይሄ ነገር ሁሉ የደረሰባት ምንድነው? እነ ሜሪንና እነ ዳኒ መስማቷ ነው። እነሱ ጠቅሞኛል ብላ አስባ ነበር፣ ግን ቀስ በቀስ እነሱ ደግሞ ያሰቡትን ዋናውን አላማቸውን አሳክተው እነሱን ለማለያየት አድርገዋል። እና please እኔም ያለሁበት ህይወቴን አታመሰቃቅልብኝ። እኔ ሁለተኛ እንትን የሆነብኝ ነው። አብርሽ ከሰማኸኝ ካየኸው ይህን ቪዲዮ፣ በፊት የኔን ቪዲዮዎች እያየ ታበረታታኝ ነበር። ግን ይህን ቪዲዮ ካየኸው እባክህ ሁላችንም ጩኸን ነው የምንለምንህ። እባካችሁ ሁላችሁም comment እያደረጋችሁ እስኪ ሀሳባችሁን ግለጹ። አብርሽ ለሩታ፣ ሩታ ለአብርሽ የሚለውን ሀሳብ ንገሩ። እኔ 100% ማምንበትና መቼም ቢሆን እንዳይለያዩ የምፈልገው ነገር ቢኖር እነሱን ነበር። እኔ የምር በእናንተ ማዘን በእናንተ መደሰት ሁሌም አለው። ግን ቤተሰቦቻችሁን በተለይ እናት አባታችሁ መስማት አለባችሁ። Father እናታስጨንቀው። Family ዎቼ ለዛሬ ቪዲዮአችን ይመስል ነበር። አብርሽ ከመለስክልኝ comment ማድረግ ከቻልክ አድርግ። በጣም አመሰግናለሁ። እስከዚህ ቆይታችሁ ስላደመጣችሁ subscribe አድርጉ። በሌላ ቪዲዮ እንገናኛለን። የእነ አብርሽና የሩታ ፍቅር ደግሞ በቀጣይ ተሻሽሎ እነሱም ታርቀው የምናገኝበት ይሁን። Thank you።